Almaz, that means diamond in Amharic. 14:24, 25, 26, gold for Ethiopia.
አይን አፋር ነች፣ ግን ጽናት የወለዳት ሳተና ሩጫን በዶክተር ወንድሟ ጥረት ነው የጀመረችው። ለመጀመሪያ ጊዜ ስትሮጥም በቀሚስ ነው። ሱሪ ቱታ ሊያም ቁምጣ አልለብስም ብላ ሩጫን ልታቆምም ወስና ነበር። ለዛሬ ማንነቷ የሀገሯ ልጅ፣ የልጅነት ጓደኛዋ፣ የዛሬ አሰልጣኟና የትዳር አጋሯን ታመሰግናለች። 1991 በቤንሻንጉል ክልል ወንበራ ወረዳ አዲስ ዓለም ቀበሌ የተወለደችው አልማዝ ሩጫን አትወድም ነበር። ደንታ የሚሰጣት ስፖርትም አልነበረም። ለትንሿ ሳተና በጊዜው አስደሳች ነገር በግብርናው መስክ የተሰማሩ ቤተሰቦቿን በስራ ማገዝ፣ ከብቶችን መጠበቅ፣ ከአባቷ ጋር ለገበያ የሚቀርብ ቡና መልቀም የህይወት እጣ ፈንታ አጋጣሚ ነገር። የአልማዝ አያና ታላቅ ወንድም ተሻለ አያና ዛሬ ዶክተር ነው። የስፖርት ዜናዎችን በሬዲዮ መስማት ሱስ የተጠመደ ታናሽ እህቱ አትሌት እንድትሆን የሚጎተጉት ሆኖ ተገኘ። ተሻለ ስፖርት ይወዳል። ጆሮው ትንሹ የአባታችን ሬዲዮ ላይ ነው። የስፖርት ፕሮግራም ሰዓት ቢሞት አያመልጠውም። እናም ስለ እነ ጥሩዬና መሲ ሲዘገብ ነይ ስሚ፣ አንቺም እኮ ነገ ከበረታሽ እንደ እነርሱ ትሆኛለሽ፣ ስምሽም በሬዲዮ ይጠራል፣ የሀገር ወገን ጀግናም ትሆኛለሽ፣ መሮጥ አለብሽ አለኝ። የአጋጣሚ ነገር አትሌት ለመሆን በትምህርት ቤት ምዝገባ መጣ። ስንት ያመንትቼ ተመዘገብኩ። ከዛ ለቀበሌያችን መሮጥ ጀመርኩ። አልማዝ አያና ትቀጥላለች።
በቀሚስ ነበር ምሮጠው።
ክስተቷ የተለየ አሯሯጥ ዘይቤም አላት። በዓለምና ኦሎምፒክ መድረኮች የሀገር ወገን ኩራት ሆና የልጅነት ጀግኖች አገር ደግማለች። ሪከርድ ሰባሪ፣ የመሮጫው መም ንግስት፣ የኢትዮጵያን አትሌቲክስ የኩራት ምንጭም ናት። እምነት፣ ፍላጎት፣ ጽናትና ታታሪነት ከምንም ወደ ታላቅ የዓለማችን ኮከብነት የመቀየሯ ሚስጥሮችም ናቸው። አልማዝ አያና ከቤኒሻንጉል ወንበራ ወረዳ እስከ ሞንቴ ካርሎ በከዋክብቶቹ መድረክ በዓለም ቁጥር አንድ አትሌትነት ስታንጸባርቅ በትሪቡን የኮከቦች ገጽ።
Two more are closing down on her, but it's Ayana's gold. It is Ethiopia's gold. It goes not to Dibaba, it goes to Ayana.
ዓለምን በተለየ የአሯሯጥ ዘይቤዋ ጉድ አሰኝታለች። ምን አይነት አስገራሚ አትሌት ናት ሲሉ አድናቆታቸውን መደበቅ ያልቻሉት የምዕራቡ ዓለም ሚዲያዎች ክስተቷን ተደራራቢ የአበረታች መድኃኒት ምርመራ እንድታካሄድ ጫና አሳድረዋል። እርሷ ግን ውድድሯን ጨርሳ በወርቅ እንደደመቀች የኔ ዶፒንጌ አምላኬና ጠንክሬ መስራቴ ነው ስትል ምላሽ ትሰጣለች። አድማጮች፣ ይቺ ሳተና በቤጂንግ የዓለም ሻምፒዮናም ሆነ በሪዮ ኦሎምፒክ ተአምር በሆነው አሯሯጧ የበርካቶችን ቀልብ ስትገዛ ውድድሯን ከጎኗ ሁኜ የመከታተል እድሉ ነበረኝ። እናም በመጥፎዎቹ የኢትዮጵያ አትሌቲክስ የቡድን ውጤቶች ወቅት የኢትዮጵያውያን የደስታ ምንጭ ነበረች አልማዝ አያና። ክስተቷ ዛሬም የድንቅ ሯጮች ምድር የሆነችው ሀገራችን ጀግኖችን ለማፍራት የማይነጥፍ ማህፀን ባለቤት መሆኗን ቤጂንግና ሪዮ ለዓለም ሲመሰክሩ ትሪቡን በቅርብ ርቀት ታዝቧል።
Almaz Ayana, watch that name.
Two more are closing down on her, but it's Ayana's gold. It is Ethiopia's gold. It goes not to Dibaba, it goes to Ayana.
ዋንጋ ዡኒጋ ቻይናዊቷ አትሌት 1993 ከ23 ዓመት በፊት በ10,000 ሴቶች የዓለም ሪከርድን በ29 ደቂቃ 31 ሰከንድ 78 ማይክሮ ሰከንድ ስትይዝ አልማዝ አያና ገና 2 ዓመት እንኳን አልሞላትም። 1991 በቤንሻንጉል ክልል ወንበራ ወረዳ አዲስ ዓለም ቀበሌ የተወለደችው አልማዝ ሩጫን አትወድም ነበር። ደንታ የሚሰጣት ስፖርትም አልነበረም። ለትንሿ ሳተና በጊዜው አስደሳች ነገር በግብርናው መስክ የተሰማሩ ቤተሰቦቿን በስራ ማገዝ፣ ከብቶችን መጠበቅ፣ ከአባቷ ጋር ለገበያ የሚቀርብ ቡና መልቀም የህይወት እጣ ፈንታ አጋጣሚ ነገር። የአልማዝ አያና ታላቅ ወንድም ተሻለ አያና ዛሬ ዶክተር ነው። የስፖርት ዜናዎችን በሬዲዮ መስማት ሱስ የተጠመደ ታናሽ እህቱ አትሌት እንድትሆን የሚጎተጉት ሆኖ ተገኘ። ተሻለ ስፖርት ይወዳል። ጆሮው ትንሹ የአባታችን ሬዲዮ ላይ ነው። የስፖርት ፕሮግራም ሰዓት ቢሞት አያመልጠውም። እናም ስለ እነ ጥሩዬና መሲ ሲዘገብ ነይ ስሚ፣ አንቺም እኮ ነገ ከበረታሽ እንደ እነርሱ ትሆኛለሽ፣ ስምሽም በሬዲዮ ይጠራል፣ የሀገር ወገን ጀግናም ትሆኛለሽ፣ መሮጥ አለብሽ አለኝ። የአጋጣሚ ነገር አትሌት ለመሆን በትምህርት ቤት ምዝገባ መጣ። ስንት ያመንትቼ ተመዘገብኩ። ከዛ ለቀበሌያችን መሮጥ ጀመርኩ። አልማዝ አያና ትቀጥላለች።
በቀሚስ ነበር ምሮጠው እና አሰልጣኝ ካሁን በኋላ ቀሚስ ለብሰሽ መምጣት የለብሽም አለኝ። አይ እኔ እፈራለሁ፣ በዛም አልተለመደም ሱሪ ምንም በቃ ይሄ ዶክተር ተሻለ ገዛልኝ። እሱ ትንሽ ከተማም ስለነበረ ያውቃል እና በእጄ በፌስታል ይዤ ሄድኩና እዛ ሜዳ ቀየርኩ። እዛው እየሰራው ወረዳ መጀመሪያ ላይ ቀበሌ ወከልኩ። በቀበሌ በ1500 ሜትር ሶስተኛ ወጣው። ውድድሩ ሲጀመር ስንት ላይ እንደሚያልቅም አላውቅም። ልጆቹ ብቻ ሲቆሙ ቆማለሁ። አይ በጣም የሚያስቅ ነበርና እንዲህ እንዲህ እየተባለ ያው ክልሌንም ወክዬ አዲስ አበባ መጣሁ። በ1500 ሶስተኛ፣ በ5000 ሁለተኛ፣ በ3000 ሜትር አንደኛ ወጥቼ መከላከያ መቀጠር ቻልኩኝ። በ99 መጨረሻ ሐምሌ ላይ 2000 ላይ ተቀጠርን ከባለቤቴ ሶረሳ ጋር።
ከልጅነት ጓደኛዋ የዛሬ አሰልጣኟና ባለቤቷ ሶሬሳ ፊዳ ጋር መከላከያ የደረሰችው አትሌት ተፈጥሯዊ እምቅ አቅሟን የሚለይላት እስክታገኝ በፈተናው የማለፍ ግዴታ ተጣለባት። የውድድር እድሉንም በመሰናክል ጀመረች። ሞሪሺየስ አልማዝ ለመጀመሪያ ጊዜ ወደ ውጭ ወጥታ የተወዳደረችበት አጋጣሚ በ3000 መሰናክል ሮጥኩ፣ እየወደኩ እየተነሳው ሁለተኛ ወጣው። ፈታኝ ነበር። አሰልጣኞቼ አንቺ የመሰናክል ሯጭ ነሽ አሉኝ። እኔ ግን ይሄ ነገር ብዙ እንደማያስኬደኝ ውስጤ ነግሬ ነበር። እናም ወደ 5000 ገባው። አጨራረስ አልችልም። በተፈጥሮ የመጨረሻው ዙር ላይ ፈጣን አይደለሁም። ትንፋሽና ብዙ የመሮጥ ግን ጽናቱ ነበረኝ። ምስጋና ለባለቤቴ አቅሜን እንዳወጣ ረዳኝ። ሞስኮ ላይ የብሔራዊ ቡድን አሰልጣኞች በመሰናክል ትሂድ አሉ። ሶሬሳ ከለከለ። ኋላ ላይ በ5000 ገባው። መሰረትን ተከትዬም ሶስተኛ ወጣው።
Olympic champion is coming away to take her second world title here in Moscow. The Ethiopian Federation's plans have worked. It's a double for Ethiopia at the World Championships after Tirunesh Dibaba in the 10,000 metres. It's Meseret Defar in the 5,000.
እኔ እንጃ አንደኛ እንደወጣ ነው የቆጠርኩት። የመጀመሪያም ስለነበረ እና እሱን በማግኘቴ፣ ሁለተኛ ደግሞ መሰረትን ማሸነፏ ለሀገራችን ስለሆነ በጣም በጣም በከፍተኛ ነው የተሰማኝ።
A woman who stepped up from steeplechase and has really taken 5,000 metres by storm. And you can already see where the next generation is coming.
አሁን የወንበሯ ፈርጥ ወደ ታላቅነት ለመንደርደር በትክክለኛው መስመር ገባች። ከሞስኮ 2013 የዓለም ሻምፒዮና በኋላ በነበሩ የዳይመንድ ሊግ መድረኮች ልምድን ከስኬት ያገኘችበት አንጸባራቂ አቋም አሳየች። ተደራራቢ ድሎችንም አመጣች። ጉዞ ወደ ቤጂንግ 2015። 5 ጫማ ከ4 ኢንች የምትረዝመው፣ 47 ኪሎ የምትመዝነው አልማዝ አያና በ5000 በተለየ የአሯሯጥ ዘይቤ ዓለምን ጉድ አሰኘች። የቀጣዩ ዘመን አነጋጋሪው አትሌት ከነ ኃይሌ ደራርቱ፣ ቀነኒሳ ጥሩዬ መሲ ሀገር መምጣቷን የአትሌቲክስ ዓለም ተንታኞች በአድናቆት ታጅበው ገለጹ።
Almaz, that means diamond in Amharic. And she's coming up here with a golden performance for Ethiopia. Almaz Ayana into the last 100 metres. What a run from this woman who didn't start as the favourite, even though she was the world leader. But she's going to come across the line. And the championship record looks like it's going to go by an absolute mile here. 14:24, 25, 26. Gold for Ethiopia.
በዓለም ሻምፒዮና አልማዝ አያና በቤጂንግ ወፍ ጎጆ ስቴዲየም የአረንጓዴ ጎርፍ ምትሃትን ከገንዘቤና ሰንበሬ ጋር አሳየች። ከተቀናቃኝ ፈጥኖ ተነጥሎ መውጣት፣ ዙርን ማክረር፣ በዛው ጽናት እስከ መጨረሻው መጓዝ የአልማዝ አሯሯጥ የተለየ መለያም ሆነ።
Almaz Ayana, watch that name. The great champions of like Tirunesh Dibaba and Meseret Defar. She remains deep in concentration, pumping away with those arms. The stride length hasn't changed. The facial expression hasn't changed, but her personal best has 14:14, the third fastest time in history. 14:14.3.
አሁን በ5000 ከርቀቱ ታላላቅ የሀገሯ ኮከቦች ጥሩነሽ ዲባባና መሰረት ደፋር ተርታ ራሷን ያገኘችው አልማዝ 10,000 ማሰበች። የሐሳቧ ምንጭ ደግሞ ባለቤቷ ሶሬሳ ፊዳ። ሶሬሳ ምክንያት አለው። ለአልማዝ አሯሯጥ 10,000 ይመቻል። ዙር ማክረር የምትችለው አትሌት በዚህ ርቀት ታሪክ ለመስራት እንደማትቸገር ሶሬሳ ፊዳ ገብቶታል። አልማዝ እንደ ጥሩነሽና መሰረት አሊያም ጎረቤት ኬንያ ቺሪየት ፈጣን አይደለችም። እስከ መጨረሻ አብራ ተከትላ ተፎካካሪዎቿን በጥሳ የማሸነፍ ልምድና አቅሙም የላትም። እና ምን ተሻለ አዲስ ታክቲክ ትግበራ ቀድሞ ገንጥሎ መውጣት፣ ዙር ማክረር፣ ከራስ ጋር መሮጥ፣ በዛው pace እስከ መጨረሻው መጓዝ። አዋጩ መንገድ ቤጂንግ ላይ ከገንዘቤ በነበረ ፉክክር ሰርቷል። ሪዮ ላይም ሊተገበርም ታቅዷል። የሁሉ ነገር አድራጊ ፈጣሪ ደግሞ የትዳር አጋር ሶሬሳ ፊዳ። አድማጮች፣ ስታዲዮ ኦሎምፒክ እንገኛለን ብራዚል። ከውድድሩ በፊት አልማዝን አገኘናት። አይናፋሩ አትሌት ብዙ አላወራችንም። ታሪክ ለመስራት ግን የቆረጠች ትመስላለች። ወርቁ ከኢትዮጵያ እንደማይወጣ ተማምናለች። ለአልማዝ 10,000 የመጀመሪያዋ ውድድር ነው። በዚህ ርቀት ተሳትፋም አታውቅም። ግን ከጎኗ ምትክ አልባዋ ኮከብ ጥሩነሽ ዲባባና ገለቴ ቡርቃ መኖራቸው ይበልጥ የራስ መተማመን ሰጥቷታል። በዝናባማው ቀን አይኖች ሁላ የስታዲዮ ኦሎምፒክ ምትሃትን ማመን ተሳናቸው። አልማዝ በማያባራ ፍጥነት ብቻዋን ገሰገሰች። አትሌቲክስ ብዙም ደንታ የማይሰጣቸው ብራዚላውያን የስታዲዮ ኦሎምፒክ ታዳሚዎች በአልማዝ አሯሯጥ ተገረሙ። በጩኸትም አጀቧት። 29 ደቂቃ ከ17 ሰከንድ ከ45 ማይክሮ ሰከንድ በኦሎምፒክ የዓለም ሪከርድ ተሰበረ። ያውም ለ23 ዓመታት ሳይነካ የዘለቀ። ይህ የአልማዝ አያና ተአምር ነው።
Two more are closing down on her, but it's Ayana's gold. It is Ethiopia's gold. It goes not to Dibaba, it goes to Ayana.
የዋንግዢኒያ ሪከርድ በ14 ሰከንዶች ተሻሻለ። ዓለም በአልማዝ ልዩ ብቃት ተገረመ። ፓውላ ራድክሊፍ እንዲህ አይነት አሯሯጥ በሕይወት ዘመኗ ተመልክታ እንደማታውቅ ለቢቢሲ ገለጸች። ከ10,000 ድንቅ ጀብዷ ማግስት አልማዝ አያና በ5,000 ነሐስ አመጣች። ኢትዮጵያውያን ለወርቅ እየጠበቁኝ ህልማቸውን ባለማሳካቴ ይቅርታ ጠይቃለሁ ስትልም ከሪዮ ተደመጠች። ታሪክ ሰርቶም ራስን ለሌላ ጀብድ የማዘጋጀት ህልም ሳይሳካ ሲቀር ደግሞ ያስተማሩ የደገፉ ወገኖቿን ሳላስደስታችሁ ቀረሁ የሚል የይቅርታ ተማጽኖ ሌላኛው የአልማዝ አያና የወርቅ ድል ከሪዮ።
የኢትዮጵያ ሕዝብ ወርቅ ይፈልግ ነበረ። በሁለቱም በጣም ተከፍቷል፣ እርግጠኛ ነኝ። ስለዚህ በጣም ይቅርታ ጠይቃለሁ። የቻልኩትን ለፍቻለሁ። ሲያልፉኝ ብቻ ነው ያየሁት እንጂ እስከምጨርስ ራሱ እስከ ክሩ ድረስ አላመንኩም። ስለዚህ ያልጠበቅኩት ውጤት ስላመጣ ውስጤም በጣም ተነካ። እኔም በጣም በራሴ በኩል በጣም አዝኛለሁ።
በእምነት፣ በፍላጎትና ጽናት እንዲሁም ታታሪነት እንደ ቀልድ በጀመረችው ስፖርት የታላቅ ታሪክ ባለቤት የሆነችው አትሌት በመጨረሻ ከብዙ መስዋዕትነቶች በኋላ ምስጋና ከልጅነት እስከ እውቀት አብሯት ለዘለቀው ባለቤቷ አሰልጣኝ ሶሬሳ ፊዳ ይግባና ከትንሿ ገጠራማ ቦታ ቤንሻንጉል ወንበራ ወረዳ ተነስታ ሞናኮ ሞንቴ ካርሎ ላይ በዓለም ኮከብነት ነግሳለች። ከልጅነት ጀግናዋና አሁንም እንደ አርአያዋ ከምትመለከተው ታላቁ ንጉሥ ኃይሌ ገብረስላሴ ጎን ሆና ሽልማቱንም ተቀብላለች። አልማዝ አያና የወቅቱ የዓለማችን ቁጥር አንድ እንስት አትሌት፣ አይናፋሩ አትሌት የልዩ የደስታ ስሜቷን የምትገልጽበት ቃላት ተቸግራም በመድረኩ ታየች።
The IAAF World Male Athlete of the Year is Usain Bolt.
Best Female Athlete of the Year is Almaz Ayana.
ስሜት መናገርም አልችልም ዛሬ ያላሰብኩት።
Well, we know you're happy. To be a world record.
አልማዝ አያና ኃይሌና ቀነኒሳ፣ ጥሩዬና መሲን ታደንቃለች። ጥሩነሽ የዚህ ሽልማት ባለቤት ያለመሆኗም ያስገርማታል። ከመሰረትና ገንዘቤ በኋላ ሶስተኛዋ እንስት የዓለም ኮከብ አትሌት መባሏም ያኮራታል። ለገንዘቤ ዲባባ አክብሮት እንዳላትም ትናገራለች። ጎበዝ አትሌት ነች፣ ጠንካራ ስትል ትገልጻታለች። 2017 ላይም በድንቅ ብቃቷ እንደምትቀጥል ከወዲሁ ቃል ትገባለች። ከአምላኳ ቀጥሎ የዛሬ ስኬቷ ዋና መሰረት ባለቤቷ ሶሬሳ ፊዳንም ታመሰግናለች።
እኔ እንጃ መግለጽ አልችልም። ለምን ሁለመናዬ በቃ እሱ ነው። ባለቤቴም ጓደኛዬም አሰልጣኝም ሲያሰራኝ ራሱ በቃ እንደ ባለቤቴ ሆኖ አይደለም የሚያሰራኝ፣ ኮስተር ብሎ በቃ እየተቆጣኝ፣ አሁን የሆነ ሲደክመኝ አይ እኔ ይህን ፕሮግራም አልጨርስም ደክሞኛል ማቆም አለብኝ ብዬ እሪ እላለሁ እያለቀስኩ፣ አይ ግዴታ መጨረስ አለብሽ፣ እሱን ስለምፈራ ብቻ እጨርሳለሁ እንጂ ትቼ መግባት የሚባል ነገር የለም እሱ ጋር። እና ይሄም አለ፣ የሴት ጓደኛም የወንድም ምን ሁሉ እሱ ነው እና መግለጽ አልችልም እውነት።
አልማዝ አያና ከቤኒሻንጉል ክልል ወንበራ ወረዳ ተነስታ ዓለምን በልዩ አሯሯጧ ማነጋገር የቻለችው ድንቅ አትሌት በትሪቡን የኮከቦች ገጽ።
Almaz, that means diamond in Amharic.
Almaz Ayana, watch that name.
Two more are closing down on her, but it's Ayana's gold. It is Ethiopia's gold. It goes not to Dibaba, it goes to Ayana.